በተሞላበትና በድብቅ የማያምኑትን ነገር ልክ እንደሚያምኑ አስመስሎ መናገር ሰዎችን ወደ እስልምና ለማማረክ የሚደረጉ ጥረቶችን አይቻለሁ። ከዛ አኳያ ነው ይህን ነገር እንዳቀርብ የተገደድኩት ማለት ነው። ብዙ ክርስቲያንና ሙስሊሞችን ባለማወቅ መጽሐፍ ቅዱስ የጠቀሰው አምላክ የሁለታችንም አምላክ ነው ይላሉ። ግን አይደለም። አላህ ሌላ ነው። እኛ ደግሞ ክርስቲያኖች ደግሞ የምናመልከው ደግሞ አብ፣ ወልድ፣ መንፈስ ቅዱስ ሌላ ነው እና ይህንን በደንብ ማወቅ አለብን ማለት ነው ክርስቲያኖች። አላህ በቁርአን ውስጥ ራሱ ያው እንደማይወለድ አይተናል፣ እንደማይወልድም ተናግሯል። መንፈስ ቅዱስም ደግሞ እንዳልሆነ መንፈስ ቅዱስን ጅብሪል እንደሚሉ አይተናል ማለት ነው። ከዚህ በመነሳት እንግዲህ በመጽሐፍ ቅዱሱ ያህዌ ወይም ደግሞ እግዚአብሔር የምንለውና በቁርአን ውስጥ ያለው አላህ መካከል ከፍተኛ ልዩነት አለ። እነዚህ ልዩነቶችን ማስታረቅ በጣም ከባድ ነው። እንደውም አንድ ህግ አለ። ይህ ህግ ምንድን ነው የሚባለው? The law of non contradiction ይባላል። ይህ ማለት ሁለት የተለያዩ ነገሮች አንድ መሆን አይችሉም ነው እና ዛሬ ይህንን ለማየት እንሞክራለን ማለት ነው። እንግዲህ ይህን ለማሳየት መጀመሪያ ይረዳል ብዬ ያሰብኩት ዛሬ አንድ ከእግዚአብሔር ባህሪያቶች ውስጥ አንዱ ከሆኑት ውስጥ እግዚአብሔር ለፍጡራኖች የሚገባው የቃል ኪዳን መሐላ እንዴት ይፈጽማል ነው። ይህንን እንግዲህ እግዚአብሔር እንዴት ነው የቃል ኪዳን መሐላ የሚፈጽመው? በምንድን ነው የሚያደርገው? እንዴት ነው የሚያደርገው? አላህስ የሚለው እናይና ሁለቱ ከተመሳሰሉ ሁለቱም አንድ አይነት አምላክ ናቸው እንላለን። ካልተመሳሰሉ ግን እናያለን። እና በዚህ ደግሞ ይሄን አይተን ደግሞ እውነተኛውን አምላክ ራሳችን ፍርድ መስጠት የምንችልበትን ሁኔታ ለማስተካከል እሞክራለሁኝ። በመጽሐፍ ቅዱስ አምላክ በያህዌ በቁርአን መካከል ያለው ልዩነት የስም፣ የግብር፣ የባህሪያትና የተናገሩት ቃላት፣ የሰጡት ሕግም ጭምር አብሮ ይጠቀሳል ማለት ነው። እነዚህ ሁላ ልዩነት አላቸው። የስም አለ፣ የግብር አለ፣ የባህሪያት አለ፣ የተናገሩት ቃላት ልዩነት አለ። ከእንደገና ደግሞ የሰጡት ሕጎችም ጭምር በጣም ይለያያሉ። እንግዲህ ይህ ልዩነት ካለ ሁለቱን አንድ አምላክ ናቸው ማለት አይቻልም ማለት ነው። እስቲ ወደ መጽሐፍ ቅዱሱ መጀመሪያ እንሂድ። እንደሚታወቀው እግዚአብሔር ለፍጡሩ የገባላቸውን ቃል ኪዳን በመሐላ ብዙ ጊዜ ያጸናል። ይህን የሚያደርገው የሰጠውን የሚያበረታ ተስፋ እንደማይለውጥ በአጽንኦት ለመግለጽ ነው። የሚምለውም በሕያው ስሙ ብቻ እንደሆነ በመጽሐፍ ቅዱስ ላይ ተገልጿል። እግዚአብሔር እንግዲህ ለአብርሃም ቃል በገባ ጊዜ፣ ሌሎችም ነቢያቶች ቃል በሚገባ ጊዜ የቃል ኪዳን መሐላ የሚያደርገው በስሙ ብቻ ነው። እግዚአብሔር ከስሙ በላይ ምንም ነገር ስለሌለ በስሙ ብቻ ይምላል። ከስሙ በታች በሆነ ነገር በምንም አይምልም ማለት ነው። ይህም በዕብራውያን ምዕራፍ 6 ከቁጥር 6 ላይ እንዲህ የሚል ቃል አለ። ሰዎች ከነርሱ በሚበልጠው ይምላሉና ለማስረዳትም የሆነው መሐላ የሙግት ሁሉ ፍጻሜ ይሆናል በማለት ይገልጽልናል። መሐላን ስንመለከት በፍርድ ቤትን ብንመለከት ዋጋ ባለው ነገር ትልቅ ግምት በሚሰጠው ነገር ነው የሚማለው። ክርስቲያን ከሆነ ሰውየው በመጽሐፍ ቅዱስ ይምላል፣ ሙስሊም ደግሞ ከሆነ ደግሞ በቁርአን ይምላል ማለት ነው። ይህም ማለት ምንድን ነው? ከእርሱ በላይ ዋጋ በሚሰጠው ነገር ይምላል ማለት ነው። ብዙ ጊዜ መሐላ ሲፈጽም የሚከተሉት የመጽሐፍ ቅዱስ አንቀጾች በጥንቃቄ እናስተውላቸው። በዘፍጥረት 22:16 እግዚአብሔር እንዲህ ይላል፣ እግዚአብሔር በራሴ ማልኩ ይላል፣ ይህን አድርጌያለሁና አንድ ልጅንም አልከለከልክምና በሕያው ስሜ ምያለሁ ይላል። ይህን ለአብርሃም ያደረገው ነው። በኢሳይያስ 45:23 ላይ ቃሌ ከአፌ በጽድቅ ወጥታለች አትመለስም፣ ጉልበት ሁሉ ለእኔ ይንበረከካል ብዬ በራሴ ስም ምያለሁ ይላል። በኤርምያስ 22 ከቁጥር 5 ላይም በታላቅ ስሜ ምያለሁ ሕያው እግዚአብሔር ነኝ ይላል። በኢሳይያስ 62:8 ላይ እግዚአብሔር በቀኙና በብርታቱ ኃይል ማለ ይላል። የእግዚአብሔር ቀኝ የተባለው አምላካችን ኢየሱስ ክርስቶስ ሲሆን የብርታቱ ኃይል የተባለው መንፈስ ቅዱስ ነው። እዚህ ላይ አሁንም still እግዚአብሔር በራሱ እንደማለ የሚያሳየው። ይሄኛውም ብዙ ጊዜ ሙስሊሞች በመጽሐፍ ቅዱስ ላይ አምላካችሁ በፍጡራን ምሏል ለማለት ይህንን ጥቅስ ያነሳሉ። ግን ክርስቲያኖች ይህን ማወቅ አለብን። እንዲህ የሚል ነው። አሞጽ 8:7 ነው። እግዚአብሔር በያዕቆብ ክብር ምያለሁ አለ ይላል። እግዚአብሔር በያዕቆብ ምያለሁ አይደለም፣ በያዕቆብ ክብር። የያዕቆብ ክብር ራሱ እግዚአብሔር ነው። ሌላም ቦታም ለአብርሃም የአብርሃም ሞገስ ነኝ ይላል። የአብርሃም ሞገስ ራሱ እግዚአብሔር ነው ማለት ነው። እንግዲህ ማስተዋል ያለብን ነገር የመጽሐፍ ቅዱሱ አምላክ ያህዌ ከስሙ በስተቀር ማለትም እግዚአብሔር ማለት ከስሙ በስተቀር በማንም አይምልም። የእግዚአብሔር የአምላክነቱ ባህሪ መለያ ከሆኑት ነገሮች አንዱ በስሙ ብቻ መማሉ ነው። አላህ ደግሞ በቁርአን እንደሚከተለው እንመለከተዋለን። አንደኛ፣ አላህ በቁርአን ውስጥ በስሙ 7 ጊዜ ብቻ ሲምል በሚቀጥሉት የቁርአን አንቀጾች ከ40 ጊዜ በላይ ግን በፍጥራኖች በተለያዩ ፍጥራኖች ምሏል። ይህንም እንደሚመለከተው እናያለን። በሱራ 36 ከቁጥር 2 ላይ በተከበረው ቁርአን እምላለሁ ይላል። በሱራ 51 ከቁጥር 1 ላይ በታች በሆኑ በታኝ በሆነ ነፋሶች እምላል ይላል። እንግዲህ አላህ በነፋስ ይምላል ማለት ነው እዚህ ላይ። በሱራ 51:7 ላይ ደግሞ የከዋክብት መንገዶች ባለቤት በሆነችው እምላለሁ ይላል። አራተኛው ደግሞ ሱራ 52 ከቁጥር 1 ላይ በተራራዎች እምላለሁ ይላል። በሱራ 53:1 ላይ ደግሞ በኮከብ እምላለሁ በወደቀና በገባ ጊዜ ይላል። በሱራ 69:38 ላይ ደግሞ በምታዩትም ነገር እምላለሁ ይላል። በሱራ 74 ከቁጥር 32 ላይ በጨረቃ እምላለሁ ይላል። በሱራ 100 ከቁጥር 1 ላይ ደግሞ እያለከለኩ በሚሮጡ ፈረሶች እምላለሁ ይላል። እንግዲህ በመጽሐፍ ቅዱስ ቅድም እንደነገርኳቸው እግዚአብሔር በስሙ ብቻ ነው የሚለው፣ መሐላውን የሚያጸናው በስሙ ብቻ ነው። አላህ ግን በሚያለከልኩ ፈረሶች ላይ ይምላል ማለት ነው። በሱራ 95 ከ1 እስከ 3 ላይ በበለስና በዘይት ወይራ እምላለሁ፣ በሲና ተራራም በዚችኛይቷ በጸጥተኛው ሀገርም እምላለሁ ይላል። በሱራ 89 ከቁጥር 1 ላይ በወጋገን እምላለሁ ይላል። በሱራ 77 ከቁጥር 5 ላይ መገሰጫን ወደ ነቢያት ጣይቦች በሆኑት በመላእክቶች እምላለሁ ይላል። በሱራት 92 ከቁጥር 1 ላይ በሌሊት እምላለሁ በጨለማው በሚሸፍን ጊዜም እምላለሁ ይላል። በሱራ ምዕራፍ 70 ከቁጥር 40 ላይ ደግሞ በምስራቆችና በምዕራቦች ጌታ እምላለሁ ይላል። እንግዲህ ይህ ጌታ ማን እንደሆነ አይታወቅም። በምስራቆችና በምዕራቦች ጌታ እምላለሁ ነው የሚለው። በሱራ 15:72 ላይ ደግሞ በእድሜህ እንምላለን ይላል። ይህንን በእድሜ የተባለው ያው ለነቢያቸው በነቢያቸው በመሐመድ እድሜ ነው የሚምለው። በሱራ 51:23 ላይ ደግሞ ያለው ትንሽ በጣም ግራ የሚያጋባ ነገር ነው። በሰማይና በምድር ጌታ እምላለሁ ይላል። እንግዲህ ከላይ የተመለከትነው ማስረጃዎች የሚያረጋግጡ ሶስት ነገሮች አሉ ማለት ነው። መጀመሪያ ይህን ከማየት በፊት ለምንድን ነው አላህ ከመጽሐፍ ቅዱሱ እግዚአብሔር በተለየ ሁኔታ በፍጡራኖች የሚለው ነው? ሙስሊሞች በዚህ ነገር ላይ በተለይ ዩሱፍ አሊ የተባለው በሚተነትነው በቁርአን ተፍሲር ላይ ለሶስት ምክንያቶች ይህንን አድርጎታል ይላል። አንደኛ ለምስክርነት ነው ይላል። ፀሐይ፣ እነ ጨረቃ፣ እነ ከዋክብት፣ እነዚህ ነፋስና መላእክት እንዲመሰክሩ ነው የማለባቸው ይላል። ሁለተኛ ደግሞ በዘይትና በበለስ ዛፍ የሚለውን ደግሞ እና በሲና ተራራ ደግሞ በዛ የተደረገውን ለማስታወስ ነው ይላል። ለምሳሌ የበለስ ዛፍን የኖህ መርከብ በበለስ ዛፍ ተሰራ ይላል። ይህን ለማስታወስ በዛ ምላ ይላል። የሲናት በደብረ ዘይት ደግሞ ተራራ ደግሞ የኢየሱስ ነብይነትን ለማስታወስ ነው ይላል። በሲና ተራራ ደግሞ ሙሴን ያነጋገረውን ለማስታወስ ነው ይላል። ይህ ሁሉ ግን ቢሆን ግን እግዚአብሔር በስሙ ብቻ ነው የሚለው እንጂ በእነዚህ ነገሮች በመጽሐፎች ላይ አልማለም። ቢምል ኖሮ አስቀድሞ እናገኘው ነበር ማለት ነው። እንግዲህ እንዳየነው ከላይ የተገለጸው ማስረጃዎች የሚያረጋግጡልን ሶስት ነገሮች አሉ ብያለሁኝ። አንደኛ አላህ በፍጹም በመጽሐፍ ቅዱስ የተጠቀሰው አምላክ ሊሆን እንደማይችል ነው። የእግዚአብሔር ባህሪያት ከሆኑት ውስጥ አንዱ እግዚአብሔር መሐላውን የሚያጸናው ይህንን ለዘላለም ለማበረታቻ ክርስቲያኖች ጋር ወይም ደግሞ ካመኑት ጋር የሚያደርገውን ቃል ኪዳን የሚያጸናው በስሙ ብቻ ነው። አላህ ግን እዚህ ላይ በተለያዩ ነገሮች ይምላል። በተፈጥሮ በእንስሳቶች ይምላል፣ በከዋክብቶች ይምላል፣ በጨረቃዎች ይምላል፣ በፈረሶች ይምላል፣ በዛፍ ይምላል፣ በተራራ ይምላል፣ በቀን ይምላል፣ በጨለማ ይምላል። የማይምልበት ብዙ የለም። በጣም ያንን ሁሉንም ለመጥቀስ ጊዜ ያንሰኛል ማለት ነው። በዚህ የተነሳ እነዚህን ብቻ አስቀምጫለሁ ማለት ነው። ሁለተኛ እግዚአብሔር ምንም ነገር ከእርሱ በላይ ከፍ አድርጎ ለመሐላ እንደማይጠቀምበት የሚያሳይ ነው። አላህ ግን በተቃራኒው በምስራቆችና በምዕራቦች ጌታ፣ በፍጥረታት፣ በግዑዛን ነገሮች፣ በእንስሳት፣ እንደውም ከዛም በላይ ደግሞ በነቢያቸውም በመሐመድም ጭምር ብሏል። እግዚአብሔር አምላካችን በማንም ነቢይ አልማለም። Why ለምንድን ነው በመሐመድ የማለው የሚለው ነገር ስንመለከተው መሐመድን ከሁሉም ነቢያቶች ከፍ አድርጎ ለማሳየት ይመስላልና ይህ ነገር ይገርማል። ሶስተኛ፣ ነቢያቸው መሐመድ የተቀበሉት መገለጥ ወይም ደግሞ ቁርአን ከቀደሙት ነቢያቶች ከገለጠላቸው ከመጽሐፍ ቅዱስ አምላክ ጋር ምንም አይነት ግንኙነት እንደሌለ ያሳያል። ምክንያቱም ለነ ሙሴ የገለጠላቸው፣ ለነ አብርሃም የተገለጠላቸው፣ ለቀደሙት ነቢያት የተገለጠላቸው በመጽሐፍ ቅዱስ ላይ ያለው አምላክ የመሐመድ አምላክ ነው ማለት ያስቸግራል። ለመሐመድ ወይም ደግሞ ገለጸላቸው ማለት ደግሞ በጣም ያስቸግራል ማለት ነው። እዚህ ላይ ለምን በፍጹም አይመሳሰሉም። አራተኛ የምናየው የቁርአኑ አምላክ አላህ ነቢያቸው መሐመድና ቁርአን ከመጽሐፍ ቅዱስ ጋር ምንም አይነት ተዛምዶ እንደሌላቸው ለማየት ያስችለናል ማለት ነው። እንግዲህ ይህንን ስንመለከት ማንን ታመልካለን? አሁንም ጥያቄው ዛሬ የምናቀርበው በራሱ በቅዱስና በክቡር በኃያሉ ስም የሚምለውን ወይስ በጎዛኖች፣ በተራራ፣ በምድር፣ በሰማይ፣ በፀሐይ፣ በጨረቃ፣ በበለስ ዛፍ፣ በወይራ ዛፍ፣ በመላእክት፣ በነፋሳት፣ በተለያየ ፍጡራን የሚለውን ምርጫው የኛ ነው። እኔ ግን እግዚአብሔርን በሕያው ስሙ የሚምለውን አምላክ አመልካለሁ። እናንተስ እነማን ታመልካላችሁ? ማንን ታመልካላችሁ? ይቆየን። ቸር ሰንብቱ።